ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለሌሎች አካፍላቸው። ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በመቀሌ የሰላም አምባሳደር ተብሎ የተሸለመ አርቲስት ዲሽታ ጊና ነው። እንግዲህ ህወሓት ወያኔ እርስ በእርሷ ለመጨፋጨፍ በሁለት ጎራ ተካፍለው እንግዲህ መታኮስ ሁሉ ጀምረው 17 18 የሚሆኑ ሰዎች ሰሞኑን መገደላቸው እናውቃለን። በነ ምግበይ፣ በነ ጄኔራል ምግበይ በኩል፣ በነ ጻድቃን በኩል፣ በተለያየ በኩል ጎራ ተፈጥሮ ለመታኮስ፣ እርስ በእርስ ለመታኮስ ምሽጋቸውን ቆፍረው ደም ለመፋሰስ ዝግጅታቸውን አጠናቀው ነው ያሉት። ከፌዴራል መንግስት ጋርም አንገት ለአንገት ተያይዘው ነው ያሉት። በአማራ በኩልም ለመዋጋት ለመገዳደል ትጥቅና ስንቅ አዘጋጅተው ጨርሳል። ዲሽታ ጊናን ከዚህ ጠርቶ አንተ የሰላም አምባሳደር አለ። ድራማ የማያልቅበት አገር እኮ ነው። በወልቃይት በኩል ውጊያ እንከፍታለን፣ በኤርትራ በኩል ውጊያ እንከፍታለን፣ የፌዴራል መንግስት እንደፈጠጥ አለ እያለ ያለ ህወሓት፣ እርስ በእርሱ ለመታከስ ዝግጅት አጠናቅ ያለ ህወሓት ዲሽታ ጊና ለፖለቲካ ፍጆታ ከአዲስ አበባ መቀሌ ድረስ ወስደ ካባ አልብሰው ድራማቸው እኮ ማለቂያ የለውም እኮ። እነ ሐኪም አበበች እንቆቅልሻቸው ያልተፈታ የኢትዮጵያ ልዩ የምሁራን ምሁራን ሊቃውንት የሆኑ እነ ሐኪም አበበችን እነ ኃይሌ ገብረስላሴን እስከ ዛሬ ድረስ ጦምዳች ይዛች ጄኖሳይደሮች፣ ጄኖሳይደሮች ዋጋ ትከፍላላችሁ፣ ትጎደላላችሁ፣ አንለቃችም፣ አንለቀቅም እያላችሁ እነ ሐኪም አበበችን የሚዘልፍ ኃይል ዲሽታ ጊናን እዛ ሄደ። ለዛ ነው እኔ ገና ከመጀመሪያ ጀምሮ ዲሽታ ጊና አላዋቂ ሳሚ ንፍጥ ይለቆልቃል ያልኩት በምክንያት ነው። በጦርነት ሰዓት የኔ ደም በሚፈስበት ሰዓት ስለ ሰላም ልታወራ፣ ያንተ ደም ሲፈስ ግን ጦርነት ልታውጅ። ይሄ እኮ ነው ችግር እኮ ነባራዊ ሁኔታ። አንዳንድ ነገሮች ስንነጋገር ለዚህ ነው እውቀቱ ምን ያህል ነው፣ የመረዳት አቅሙ፣ የትምህርቱ ደረጃ፣ የህይወቱ ልምዱ አንድ ሰው የሚጠይቀው እኮ ለዚህ እኮ ነው። ለምን በማያውቀው ነገር ሰው ገብቶ ሲወስን ሲናገር ብዙ ችግር ይፈጥራል። እና እነ ሐኪም አበበች እነዚህ ጥቂት ሰዎች 5% የማይሞላው መላ ኢትዮጵያን 95% የሚሆነው ሊያስጨንቁ አይገባም። ተረባርበን ይህን ጉዳይ መዋጋት አለብን ብለው ተናግረው ነበር። ዶግ አረገች። ወንድ ተኩል ነች፣ ጀግና ነች። ወንድ ተኩል ሳይሆን ሴት ተኩል ነች። ምንም አያስፈልግም። የሴቱ መደነቂያ ወንድ አይደለም። እና በጣም እጅግ እጅግ በጣም የተማረች መሳይ የላትም። በነገራችን ላይ ሀገራዊ እነዚህ አሜሪካ ውስጥ እንደዚህ ያሉ በጣም የከበረ አይምሮና እውቀት ማስተዋል ያላቸው ሰዎች ይሸልማሉ። በየዓመቱም ትልቅ የሆነውን የአሜሪካን ሜዳሊያ ይሸልማሉ። እንደዚህ መሸለም ከሚገባቸው ሰዎች አንደኛ ሐኪም አበበች ነው። እስካሁን ድረስ እውቀታቸው፣ ሀሳባቸው፣ የመጡበት መነሻቸው፣ መድረሻቸው በጣም ጥልቀት ያለው ባለልዩ አይምሮ ሰዎች ናቸው። እና እንደ ወያኔ አይነት የሽፍታ ቡድን እነ ሐኪም አበበች ለመናገር ሞራሉ ከየት እንደሚያመጣ ይገርመኛል። ተራ ገዳይ ቡድን፣ የትግራይን ህዝብ ሶስት ዙር ያስጨፈጨፈ፣ በሰፊው መቃብር እየቆፈረ ልጆቻችንን፣ ወጣቶቻችን፣ አበባችንን የቀበረ አውሬ፣ የአውሬ ቡድን እነ ሐኪም አበበችን ለመግደል ሳይሆን ለማዳን እንቅልፍ የሚያጡትን፣ ለጥፋት ሳይሆን ለሴራ፣ ለአሻጥር ሳይሆን ለእውቀት፣ ለምርምር፣ ለጥበብ እንቅልፍ የሚያጡትን እነ ሐኪም አበበች እየተሰደቡ፣ እየተወገዙ፣ እየተዛተባቸው፣ እየተፎከረባቸው እነ ዲሽታ ጊና ይሸልማሉ። የሰላም አምባሳደር ካባ ላይ ካባ። ይሄ ነው ያለ አዋቂ ሳሚ ንፍጥ ይለቆልቃል። ያለ ቦታው ሲሆን፣ ያለ አኳኋኑ ሲሆን፣ ያለ ነው ሲሆን በቃ ሁሉ ነገር አያምርም። እና ህወሓትን እኛ ገዳይ ጄኖሳይደር ነው ብለው እነ ሐኪም አበበች እኮ ያወገዙበት ምክንያት ይኸው አሁንም እያያችሁ እኮ ነው። አሁንም እኮ ትጥቅ አልፈታም አልፈታም እኮ ነው ያለው። እዋጋለሁ እኮ ነው ያለው። አሁንም እነ ዲሽታ ጊና ስላለ፣ አሜሪካ ስላለች፣ አውሮፓ ስላለ፣ ዲሽታ ጊና አንድ ተራ ግለሰብ ነው። ትምህርቱም የዛን ያክል፣ እውቀቱ መረዳትም የዛን ያክል ነው። ብዙም እዚህ ግባ የሚባል አይደለም። እውነቱ ለመነጋገር፣ እውነቱ ግልጽ ስንነጋገሩ እንደዛ ነው። ምክንያቱም እውቀት ያለው ሰው፣ መረዳት ያለው ሰው፣ የቆቦ ህዝብ ትምህርት የቀመሰ፣ እንደ ትንሽ እንኳን ትምህርት የቀመሰ ህዝብ፣ የቆቦ ህዝብ ተወሮ፣ እህቶቻችን እየተደፈሩ፣ ንብረቱ እየተጓዘ፣ የወሎ ህዝብ፣ የወልዲያ ህዝብ እስከ ደሴ፣ እስከ አላማጣ፣ እስከ ምንድን ነው የሚባል፣ እስከ ደብረ ብርሃን ድረስ እኮ ህዝባችን እየተራቆተ፣ ንብረቱ እየወደመ እየጠፋ ያለበት ሁኔታ ላይ አንድ ትንሽ ትምህርት የቀመሰ ሰው ግድ የለም ጦርነት ይቁም ማለት ምን ማለት ነው? ለምሳሌ አንድ ሰው እኔን መንገድ ላይ ተደባድቦ ጥርሴን አውልቆ አይኔን አጥፍቶኝ በቃ ተው በቃ አንተም ወደ ቤት ሂድ፣ አንተ ወደ ቤት ሂድ የሚባል አለ እንዴ? የለም። እኔም ጥርሱን አውልቄ አይኑን አፍስሼ ነው የሚሄደው ወደ ቤቱ። አለቀ። እንደዛ የሚባል ነገር የለም። ስለዚህ ያለ ቦታችሁ የምትናገሩ፣ ያለ ቦታችሁ የሰላም አምባሳደር፣ የፍቅር ሰባኪዎቹ ናቸው የምትገኙ ሰዎች ትክክል አይደለም።
ለሁሉ ቦታ አለው፣ ለሁሉ ጊዜ አለው፣ ለሁሉ መንገድ አለ እና ጥንቃቄ መደረግ መቻል አለብን። ማስተዋል ያስፈልገናል። እጅግ በጣም ማስተዋል ያስፈልጋል። ነገሮችን መረዳት ያስፈልጋል። ያለበለዚያ ያላዋቂ ሳሚ ንፍጥ ይለቀልቃል ነው። ጦርነት በሚያስፈልግ ጊዜ ጦርነት ነው። ድርድር በሚያስፈልግበት ድርድር ነው። ምክክር በሚያስፈልግበት ጊዜ ምክክር ነው እና ዲሽታጊና አሁንም የፖለቲካ መጫወቻ ነው ያና አሁንም ምክንያቱም ህወሓት ለገንዛ ህዝቡ ሳያዝን አሁንም ህዝቡን እየጨፋጨፈ፣ አሁንም ህዝቡን እየጎዳደለ፣ አሁንም ብዙ መከራ እያመጣ እንደሆነ ዓለም የሚያየው ጉዳይ። ዲሽታጊና ግን ሁሉ ሰላም አስመስለ ና ሲሉት ይሄዳል፣ ሂድ ሲሉት ይሄዳል። እና እንደዛ አይደለም አኳኋኑ፣ እንደዛ አይደለም። እውነተኛ ሰላም ያስፈልጋል። እና ሐኪም አበበች ባለምጡቅ አይምሮ ናቸው። በሰዓቱ ምን ነበር ማለት የሚገባቸው? ግድ የለም ወያኔ ቆቦንም ጨፍጭፍ፣ ወልዲያንም ጨፍጭፍ፣ ደሴንም ጨፍጭፍ፣ ሁሉንም ጨፍጭፍ እና ዝም ብለህ እየጎደልክ እየጨፈለክና ጎንደርንም ጨፍልቅ አፋርንም ጨፍልቅ ነበር ማለት የነበረባቸው። እንዴት እንዲባል ነበር? የሰላም አምባሳደር እንዲሆኑ ካባ እንዲሰጣቸው ምን ነበር ማድረግ የነበረባቸው? እስቲ ንገር። ይሄ እኮ ነው ችግሩ። ገዳይን ገዳይ፣ አጥፊን አጥፊ፣ አውዳሚን አውዳሚ በግልጽ ምንም ሽንገላ አያስፈልገውም። ምንም መፈጋገር አያስፈልገውም። ስለዚህ ዲሽታጊና በእርግጥ ከእውቀት ማነስ፣ ከትምህርት ማነስ፣ ከመረዳት ማነስ የተናገረው ነገር ነው። በወቅቱም ስሜታዊነት ያመጣ ነገር ነው እንጂ እኛ ወደን ፈቅደን የገባንበት ጦርነት አይደለም። ዳፋ እስካሁን አልለቀቀንም። ዳፋው ጉስቁልናና መከራና ሞቶ እስካሁን አልለቀቀንም። እስካሁን ይሄው አሁንም ድረስ ህዝባችን እየተጨፋጨፈ በጭንቀት በውጥረት ነው ያለው እና በወልቃይት በኩል ሌላ አደረጃጀት አለ። በሁመራ በኩል እንደዚህ ነው። በራያ በኩል እንደዚህ ነው። እና በጣም ብዙ ውስብስቦች ተፈጥሯል። በጣም ብዙ ውጥንቅጦች ተፈጥሯል። እና ያለ ቦታው ንግግር፣ ያለ ቦታው ፍቅር፣ ያለ ቦታው አባጮጋሬን ይበላል፣ ያለ ቦታው ፍቅር አባጮጋሬን ይኮሰኮሳል። እና ጊዜ አለው ለሁሉም፣ ለጦርነቱም ጊዜ አለው፣ ለንግግርም አለው፣ ለምክክርም ጊዜ አለው። ህወሓት ግን ለፖለቲካው ተመችተዋለች። እና ሌሎቻችን ጠላታችንን ለምን እንድንገደል እንድንጨፈጨፍ መፍቀድ ነበረብን። የሰላም አምባሳደር ሆኖ እነ ሐኪም አበበች እንዲሸለሙ እና ኃይሌ ገብረስላሴ የሰላም አምባሳደር ሆኖ ካባ የወያኔ ብጣሽ ጨርቅ እንዲጣሉላቸው ምን ያስፈልጉ ነበር ማለት ነው? ግደሉን ማለት ነበረብን ማለት ነው። ጨፍጭፍን፣ ወልዲያንም ቆቦንም ደሴንም ጨፍጭፍን ለምን አትሸልምም ኃይሌ? ለምን ጨፍጭፍን ስላላላችሁ ነው ማለት ነው። ለምን እና ሐኪም አበበችን አትሸም ጨፍጭፍ ትፈልጉ ነበር። እና የሆነ ሆነው እናንተ የጠላትነታችሁ ማቆሚያ የለውም ማብረጃም የለውም እያለን ነው፣ እየሰማን እኮ ነው። አሁንም ቢሆን ተወደደም ተጠላም ትግራይ ሀገር ትሆናለች ነው አቋማቸው። ትግራይ ሀገር ስትሆን ግን በእኛ ደም ላይ አይደለም ነው፣ በእኛ መሬት ላይ፣ በእኛ ህዝብ፣ በእኛ እልቂት ላይ አይደለም ነው አቋም መያዝ ነበረባቸው። ለምን ላለፈው 27 ዓመት ያንን አላረጋቸውትም? መሳሪያም ታንኩም ባንኩም በእጃቸው በነበረ ጊዜ ለምን አላረጋችሁትም? ለምን መጨፋጨፍ አስፈለገ? ኢትዮጵያን 27 ዓመት አርጋችሁ ዘርፋችሁ ህዝባችንን በብሔር ፖለቲካ ውስጥ ከከተታችሁ በኋላ ነው ወይ ነው ጥያቄ። ለራሱ ለህዝቡ ሰላም የማይሰጥ ህዝብ ኃይል የሰላም አምባሳደር ማን ነው ያደረጋችሁ እናንተ? እና እኛ ምንም ችግር የለብንም፣ ግን የሚያስቅ የፖለቲካ አሻጥራችን ስለሚገርመን ነው ይህን ያነሳው። የፖለቲካ አሻጥራችን ስለሚደንቅ ስለሚገርመን እና ይሄ መደረግ አልነበረበትም። አካሄዱ መታረም ነበረበት፣ መስተካከል ነበረበት። ይሄ ግራና ቀኝኛ ማሰብ እንችላለን። እና ሐኪም አበበች የሰላም አምባሳደር ሆነው እንዲሸለመ እናንተ ቆቦን እንድትገሉ፣ ወልዲያን እንድትገሉ፣ አላማጣ እንድትገሉ፣ ደሴ እንድትገሉ፣ ኮሚሴ እንዲጠፋ ደብረ ብርሃን ድረስ እንድትመጡ መፍቀድ ነበረብን ማለት ነው። በእናንተ ጠላት ላለመደረግ፣ በእናንተ ጠላት ላለመደረግ፣ በእናንተ ለመሞገስ፣ በእናንተ ካባ ለመጣል ብጣሽ ጨርቅ ትከሻችን ላይ እንድትጥሉ፣ ጎንደር እንዲወረር፣ ደባርቅ እንዲወረር መፍቀድ ነበረብን። አንፈቅድም፣ አንፈቅድም። አሁንም ቢሆን የጦርነቱ ነጋሪት እየጎሰማች ነው። ተው ብለናል። አሁንም ተው ብለናል። ግድ የለም ይቁር ብለናል። ከእናንተም ከእኛም እጃችን አተናል፣ አይናችን አተናል፣ እግራችን ተቆርጧል፣ አይናችን ተቆርጧል፣ ጠፍቷል። ተው ብለናል። አሁንም አይደለም ውስዋስ ውስጥ ነን ያላችሁ ካላችሁት ፈለጋችሁት አድርጉ፣ የፈለጋችሁት አድርጉ። የራሳችሁ ውሳኔ ነው፣ የራሳችሁ አቋም ነው እና ይህ ነገር በጣም ስለገረመኝ ነው ይህን ያነሳሁት፣ ስለገረመኝ ነው። እና ሐኪም አበበች የሚወገዙበት እና ኃይል የሚወገዙበት በጣም የከበረ እውቀት በጣም የከበረ ማንነት ያላቸው ሰዎች በእናንተ እየተንቋሸሹ ለዘመናት ገና በጠላት እናውቃለን፣ ካልገደላችሁ እንደማታርፉ እናውቃለን። እና ይሄ በጣም አስቂኝ ድራማ ነው። መተሰረት ይሄ ድራማቸውን በደንብ አውቀን ተረድተን ሰልችተን ትተናቸዋል። ይህን ሀሳብ ነው። Like አድርገው። Peace.